ዛሬ በዚህ ቪዲዮ ላይ እጅግ በጣም ካስደነገጠኝ ቴክኖሎጂ አንደኛውን አካፍላችኋለሁ። ሰሞኑን የሰማሁት እንግዲህ በጣም የሚያስደነግጥ አይነት ቴክኖሎጂ ነው። ከዚህ በፊት እንደምታውቁት በቴክኖሎጂ በጣም ተደስቼ ተገርሜ ፕሮግራም ሰራላችኋለሁ። በዚህ የ tech ቅምሻ ፕሮግራም ላይ ለማመን የከበደኝ፣ እንግዲህ አይሆንም የሚባል ነገር በዚህ ዓለም ላይ የለም ወደሚለው ድምዳሜ ያመጣኝን ነገር ነው። ነገር ግን እኔ ብቻ ነኝ ይሄ ነገር እየተሰማኝ ያለው ወይስ እናንተንም ነው? ምን እንደሆነ ላስረዳችሁ። Neuralink የሚባል ቴክኖሎጂ ነው። ያ ማለት እንግዲህ አሁን የተሞከረውና የሆነው አንድ የ30 ዓመት ወጣት ከአንገቱ በታች paralyze የሆነ ሰው ላይ ጭንቅላቱ እንግዲህ ተከፍቶ የሳንቲም ያክል ክፍተት ያለው ኦፕሬሽን ተደርጎለት በዛ ውስጥ እንግዲህ chip ነው የተገጠመበት። በዛ chip አማካኝነት እኔ ለምሳሌ አሁን ኮምፒውተር ላይ ማዘዝ ከፈለግኩ በእጄ mouse ኡን click አድርጌ እጄን ነው የማዘው። ይሄ ልጅ ግን ያንን ማድረግ ስለማይችል ይሄ surgery ከተሰራለት በኋላ እዚህ ላይ የተገጠመው chip እና ኮምፒውተሩ application ተገጥሞ YouTube ማየት ከፈለገ YouTube ብሎ ነው የሚያስበው። አያወራም፣ አይኑንም አያንቀሳቅስም። Mouse cursor ኡን ከአንድ አቅጣጫ ወደ ሌላ አቅጣጫ አንድ ሰው ማንቀሳቀስ ከፈለገ በእጁ ነው የሚዳስሰው ማለት ነው የ mouse pad ኡን። ስለዚህ ይሄ ሰውዬ ግን በማሰብ ብቻ የፈለገውን ነገር ማድረግ ይችላል። እንዴት አስደንጋጭ ሊሆን ይችላል ካላችሁኝ እንግዲህ ይሄ አሁን experimental የሆነው ትንሹ version ነው። እንግዲህ ወደፊት ላይ በጣም ብዙ ነገሮች አሁን እንደምታዩቸው አይነት ኤሌክትሪክ መኪናዎች ሙሉ በሙሉ ዲጂታል የሆነ ቴክኖሎጂ ነው የሚጠቀሙት። Remotely በ 5G አይነት ቴክኖሎጂ፣ ወደፊት 6G፣ 7G እያለ በእንደዚህ አይነት መቆጣጠር ይቻላል። ያ ማለት መኪናችሁን በእጃችሁ ሳትነኩት፣ ማርሽ ሳትቀይሩ በማሰብ ብቻ ቤታችሁ ቁጭ ብላችሁ ወይም መኪና ውስጥ ሆናችሁ መኪናውን መንዳት ትችላላችሁ። ይሄ እንግዲህ ለጥሩ ከተጠቀምነው ነው። ለመጥፎ ከተጠቀምነው ምን ያህል አይነት damage እንደሚመጣ አስቡት። ለምሳሌ እንበልና አንድ እንግዲህ አምባገነን መሪ ያለው ሀገር ልክ እንደ ኮቪድ አይነት ጊዜ ቢመጣ ሁሉም ሰው ይሄን chip ማድረግ አለበት የተለያዩ አገልግሎቶችን ለማግኘት ቢልና ልክ እንደ master key እሱ ያለው chip የሚገጠምለት ሁላችንም አስተሳሰብ መቆጣጠር የሚችል ቢሆን፣ እንግዲህ አሁን እያልኳችሁ ያለሁት አይሆንም የሚባል ነገር የለም በዚህ ዓለም ላይ ወደሚለው ድምዳሜ ስለመጣው ነው። ስለዚህ ይሄ ሰውዬ ሁላችንንም የሚፈልገውን በማሰብ ብቻ ማዘዝ ሊችል ነው ማለት ነው። እንግዲህ ወደ military ወደ ሌላ ስትመጡ ደግሞ እንግዲህ አስቡት ምን ሊሆን እንደሚችል። Neuralink ምንድን ነው የሚለውን አስረዳችኋለሁ። ይሄ የ tech ቅምሻ ፕሮግራሜ ነው። በዛሬው ቪዲዮ ላይ እንግዲህ አዲስ research እየተሰራበት አለ የተባለ ከዚህም በላይ የሚያስደነግጥ አዲስ ነገር አለ። እሱንም አካፍላችኋለሁ። ወደ ቪዲዮአችን ከመግባታችን በፊት ይሄ የ tech ቅምሻ ፕሮግራሜ ነው። ጆኤል ታላርግ ይባላለሁ። እንደዚህ አይነት የቴክኖሎጂ ፕሮግራሞችን ይዤላችሁ እመጣለሁ። የሚመቻችሁ ከሆነ እንደዚህ አይነት ቪዲዮዎች መመልከት like በማድረግ፣ subscribe በማድረግ ወደ ቪዲዮአችን እንሂድ። ይመቻችሁ። በመጀመሪያ እንግዲህ ይሄ ቴክኖሎጂ እንዴት እንደሆነ በአንድ ሰው ላይ የተሞከረውና የሰራውን አሳይቻችኋለሁ። ግን Neuralink ምንድን ነው የሚለውን በአጭሩ አስረዳችኋለሁ። እንግዲህ ይሄ company በ2016 በኢለን መስክ የተመሰረተ ሲሆን ኢለን መስክን የምታውቁት ከሆነ የቴስላ፣ የ SpaceX፣ ትዊተርን ገዝቶት X ወደሚባልም company ቀይሮታል። የ social media platform ነው። ዓለም ላይ ያሉ እንግዲህ ትላልቅ በጣም አዳዲስ የሚባሉ ነገሮችን የሚፈለስፍ የሚፈጥር entrepreneur ነው። ትልቅ entrepreneur እና የኢሎን መስክ found ያደረገው company ነው። እንደዚህ በቴክኖሎጂ ተገርሜ ተደንቄ አላውቅም። ነገር ግን በጥሩ ብቻ እንዳይመስላችሁ በጣምም የሚያስፈራ ሆኖ ስላገኘሁት ነው። እኔ ብቻ አይመስለኝም ይሄ ነገር። እስቲ የእናንተን አስተያየት መስማት ስለምፈልግ comment ላይ አጋሩኝ ሀሳባችሁ። እንግዲህ Neuralink የ neuro technology company ሲሆን በኢለን መስክ እና በሌሎችም በ2016 found የተደረገ ነው። Focus የሚያደርገው እንግዲህ implantable brain machine interface ወይም BMIs የሚባሉ chip ኦችን የሰው ልጅ ጭንቅላት ውስጥ implant አድርጎ በሰው ልጅ ሀሳቡን በማሰብ ብቻ ከኮምፒውተር ጋር connect ማድረግ ነው። ያ ማለት የእኛን ሴሎች ከኮምፒውተሩ ጋር በማሰብ ብቻ communicate ያደርጋሉ። ያንን የምናደርገው እንዴት ነው? ለምሳሌ እጄን መዘርጋት ከፈለግኩ እንግዲህ በአይምሮዬ ነው በማሰብ የማዘው ማለት ነው አይደል? ይሄንን ልክ እንደዚህ እጄን እንዳዘዝኩት ሁሉ ኮምፒውተር ላይ ያሉ ስራዎችን፣ መኪና መንዳትን፣ ሌሎች ነገሮችን በሀሳባችን ብቻ እንድናዝ የሚገጠመው chip ከኮምፒውተሩ ጋር communicate እንዲያደርግ የሚያደርግ ቴክኖሎጂ ነው ባጭሩ። ይሄ እንዴት ይሆናል ለሚለው አጠር ያለች scientific explanation ኑን ልንገራችሁ። በመጀመሪያ እንግዲህ አይምሯችን ሳንቲም በሚያክል ክፍተት ቀዶ ጥገና ይደረግና ያንን ክፍተት በማግኘት flexible የሆኑ electrode thread ኦች ወደ አይምሯችን ውስጥ ይገባሉ። ከጸጉራችን የሚቀጥኑ ኤሌክትሮዶች ደግሞ ከ brain ሴሎቻችን ጋር ይገናኛሉ እና ይሄ surgery የሚከናወነው እንግዲህ በሮቦት ነው የሚሆነው ማለት ነው። ምክንያቱም በጣም ውስብስብ የሆነና precise የሆነ ነገር ስለሚፈልግ በሮቦት ነው የሚከናወነው። በሰው ልጅ ማድረግ እጅግ በጣም ስለሚከብድ ማለት ነው። በሮቦት ሲሆን ግን በጣም low risk የሚባል surgery ነው ብለዋል። ስለዚህ ይሄ thread እንግዲህ connect ከሆነ wirelessly transmit ያደርጋል ከአይምሯችን ውስጥ ያለውን ሀሳቦቻችን፣ thought ኦቻችንን wirelessly transmit ያደርጋል። በአጭሩ ለማስረዳት እንግዲህ ስልካችን Bluetooth፣ NFC፣ WiFi የተለያዩ እንግዲህ wirelessly transmit የሚያደርግበት ኮምፒውተር ላይ ወይም ስልክ ላይ Link የሚባል app አለ። ከሱ app ጋር ነው connect የሚሆነው። እንግዲህ አይምሯችን ከ app ጋር connect የሚያደርግ ነገር ነው። እንግዲህ ያስፈራል ቴክኖሎጂ። እኔ ከመውደድ በላይ እንግዲህ ለብዙ ጥቅሞች አሉት ብለው ገልጸዋል። ነገር ግን ከመውደድ በላይ አስፈርቶኛል ይሄ ቴክኖሎጂ ማለት ነው። ከ artificial intelligence ጋር ሲገናኝ የ human brain capacity ምን ያህል፣ ያ ሰው እንግዲህ ከሆነ ጊዜ በኋላ በዓለም ላይ ያለውን እውቀት ሁሉ እሱ እጅ ሊኖር ይችላል ማለት ነው። አስቡት። ይህም እንግዲህ አሁን የሰው ልጅ ላይ implement ተደርጎ እውን የሆነው የ30 ዓመት ኖላን የተባለ አንድ ግለሰብ paralyzed ነው እንግዲህ በ accident ምክንያት ከ shoulder ከአንገቱ በታች እንግዲህ ምንም የሚሰራ የሚንቀሳቀስ አካል የለውም። ይሄ ሰው እንግዲህ የተለያዩ interview ዎችም ላይ ቀርቦ ኮምፒውተሮችን በሀሳቡ ብቻ ማዘዝ ሲችል ተመልክተናል። እያስረዳም ነበር። እንግዲህ ይሄ ሰው እጁን ማዘዝ የማይችል፣ እግሩን ማዘዝ የማይችል፣ እዚህ ጋር የሚያደርገው ነገር በሙሉ በማሰብ የሚመጣ ነው ማለት ነው። በጣም የሚያስገርም። ለእንደዚህ አይነት ሰው እንግዲህ ጥቅሙ የትየሌሌ ነው። ነገር ግን ጉዳቱ ምንድን ነው? ገና ጊዜ የሚነግረን ነገር ነው እና ይሄ ደግሞ ቴክኖሎጂው ማድረግ የሚችለው በጥቂቱ ነው። እንግዲህ ወደፊት በምን መልክ implement ሊደረግ እንደሚችል አላውቅም። የእናንተን ሀሳብና አስተያየት እጅግ እፈልጋለሁ። ከዚህ በላይ ያስደነገጠኝ ደግሞ ይሄ ገና እውን ያልሆነ ነገር ግን እውን የሚሆን research እየተደረገበት ያለ ፕሮጀክት ነው። ቅድም እንዳልኳችሁ በዚህ ዓለም ላይ ከዚህ በኋላ አይሆንም የሚባል ነገር የሚኖር አይመስለኝም፣ እነዚህ አይነት ነገሮች እውን እየሆኑ የምንመለከት ከሆነ። ይሄኛው እንግዲህ የ head transplant robotics ነው። ከዚህ በፊት እንግዲህ የኩላሊት ንቅለ ተከላ ይደረጋል፣ የጉበት የመሳሰሉት አይደል? አሁን ግን ሙሉ ጭንቅላታችን ተነቅሎ ሌላ ሰውነት ጭንቅላት ውስጥ የሚገባበት ቴክኖሎጂን ያስተዋወቁት እንግዲህ አስደንጋጭ የሚባሉ ነገሮች ናቸው ለእኔ። ጭንቅላታችሁ ተነቅሎ የሌላ ሰው ሰውነት ውስጥ ነው የሚገጠመው ማለት ነው። ይሄ እንግዲህ በሰው ልጅ የሕክምና አቅም የማይቻል ነው፣ የ robotics surgery ነው እና ይሄ የሚሆንበትን እና የማይሆንበትን ምክንያቶች የተለያዩ ሐኪሞች እየተወያዩበት ነበረ በዚህ ቴክኖሎጂ ላይ። አሁን እንዳልኳችሁ ግን የማይቻል ነገር የሚኖር አይመስለኝም። አስደንጋጭ ነው። ወደ ሮቦቲክስ ቀዶ ጥገና ስንመጣ አሁን ዛሬ ላይ ባለው ቴክኖሎጂ እንግዲህ በጣም ጎበዝ የሆኑ የሮቦት surgical ሐኪሞች አሉ። ያ ማለት ሮቦቶቹ እንግዲህ በጣም ሰውነታችንን በፍጥነት precise የሆኑ surgery ዎች ያደርጋሉ። ያ ደግሞ ለምሳሌ አንድ ሐኪም ለንደን ላይ ያለ አዲስ አበባ ውስጥ ያለን ህመምተኛ ይሄ ሮቦት ማሽን እዚህ ቢኖር እና 5G ቴክኖሎጂን ተጠቅሞ፣ እንግዲህ አሁን 6G ም እነ ኮሪያ launch ማድረግ ጀምረዋል፣ እየሞከሩት ነው። So እንደዚህ አይነት fast የሆኑ ኢንተርኔት low latency የሆኑትን ተጠቅሞ ለንደን ሆኖ እዚህ ሀገር ያለ ሰውን ቀዶ ጥገና ሊሰራ ይችላል ማለት ነው። እዛው ለንደን ሆኖ አውስትራሊያ ሲጨርስ ሲጨርስ አሜሪካ የትም ቦታ ሳይሄድ እንደዚህ አይነት capability አለው። So ቴክኖሎጂው እጅግ ጥሩ ነው ብዬ አስባለሁ በዚህኛው ረገድ። ነገር ግን አሁን ያልኳችሁ የጭንቅላት ንቅለ ተከላ በጣም ያስደነገጠኝ ነገር ነው። ከዚህ በፊት ሰምታችሁት የምታውቁም ከሆነ ምን እንደተሰማችሁ በጣም ማወቅ ፈልጋለሁ። ወደ ቀጣዩ እንግዲህ ስንሄድ ብዙም አያስደነግጥም። ምክንያቱም እንግዲህ ከዚህ በላይ የሚያስደነግጥ ዜና ላገኝ አልቻልኩም። ይሻለናል። ወደ ቴክኖሎጂ፣ ወደ ስልክ፣ ወደ ላፕቶፖቻችን እንመለሳለን። በዛሬው የቴክ ቅምሻ ፕሮግራም እነዚህም ፕሮጀክቶች ዳሰናል። እንዴት ሀሳብ አስተያየታችሁ እንደምትሰጡኝ ለማየት ጓግቻለሁ። ቪዲዮን like እያደረግን እንቀጥል። ሰሞኑ እንግዲህ ከማይክሮሶፍት የ Surface laptop አላቸው እና በዓለም ላይ the most intelligent የተሰኘ እንግዲህ ላፕቶፕ አስተዋውቋል። ከ1000 ዶላር ጀምሮ የሚሸጥ እንግዲህ በጣም የሚያስገርም ላፕቶፕ ነው። ለምን ካላችሁኝ እስካሁን እንግዲህ የምናውቀው የ GPU የ CPU processor ኦች እናውቃለን። ያ ማለት GPU የ graphical processing unit ነው። የ CPU ደግሞ የ central processing unit እና በጣም ብዙ million፣ billion፣ trillion processing capability ያላቸው ማለት ነው። አሁን ላይ ግን የ AI ን Copilot+ PC ማለት በጣም የሚያስገርሙ የ AI capability የተገጠመበት ኮምፒውተር ነው ያስተዋወቀው። So AI processing እንግዲህ happen የሚያደርገው cloud ላይ ነው። ያ ማለት አንድ ስልካችሁ ላይ የምትጠቀሟቸው AI ዮች እናንተ የምታዟቸውን ነገር cloud ላይ process አድርገውት ነው ወደ device ኣችሁ የሚያመጡት። አሁን ግን ያ game ተቀይሮ እንግዲህ እዛው device ኣችሁ ላይ ነው process የሚያደርጉት AI ዮቹ ማለት ነው። ምን ያህል ለውጥ እንዳለው በምሳሌ አስረዳችኋለሁ። ቀጥሎ ደግሞ Recall የሚባል አዲስ ነገር ወይም የ PC ው memory፣ አሁን ለምሳሌ የሆነ ከሰው ጋር ስታወሩ የሆነ ነገር ያያችሁት ከዚህ በፊት ይህን ነገር የት ነበር ያየሁት ብላችሁ ልትጠይቁ ትችላላችሁ። ኮምፒውተራችሁ ላይም ያያችሁትን ነገር ለምሳሌ የሆነ ዜና አይታችሁ ሊሆን ይችላል። በየቀኑ ዜና ታያላችሁ። ሰኞ፣ ማክሰኞ፣ ሮብ ብላችሁ እሁድ ቀን ሰኞ ዕለት የሆነ ዜና አይቼ አልነበር እንዲህ ብላችሁ ኮምፒውተራችሁ በምትጠይቁ ሰዓት recall አድርጎ አስታውሶ እዚህ page ላይ በዚህ ቀን እንደዚህ ሰዓት ይህን ዜና አይተኸዋል የሚል የ Recall AI feature አስተዋውቋል። በጣም የሚያስገርም ነው። ሌላኛው ደግሞ እነዚህ device ኦች የሙሉ ቀን ባትሪ አላቸው። Windows device ኦች እንግዲህ plugged ካልሆኑ፣ አሁን እኔ የምጠቀመው በቀደም review ያደረግኩት ላፕቶፕ።
Plugged ሲሆንና ሳይሆን gaming ስለሆነ 4 ሰዓት ነው የሚያስጠቅመው። Portable ለመሆን በጣም ያስቸግራል ማለት ነው። ነገር ግን እነዚህ ላፕቶፖች የሙሉ ቀን battery life አላቸው። በጣም ያስገረመኝ እንግዲህ technical ነገሮችን ጠቀስ ስላርግላችሁ እናንተ እንዴት አያችሁት ይህን ላፕቶፕ? አሁን አዳዲስ የሚወጡ ላፕቶፖች ላይ እንግዲህ ከዚህ በፊት የምናየው ቅድም እንዳልኳችሁ GPU፣ CPU ነው። አሁን ላይ ደግሞ NPU የሚባል አዲስ ነገር መጥቷል። NPU ማለት የ neural processing unit ነው። ስለዚህ ይሄንን እንግዲህ NPU የምንለካው trillions of operations per second ነው። እንግዲህ በአንድ ሰከንድ ውስጥ ሚሊየን አይደለም፣ ቢሊየን አይደለም፣ trillions of operations per second ነው የሚያደርገው ማለት ነው። አሁን ማይክሮሶፍት ያስተዋወቁት ኮምፒውተር 40 trillion plus operations per second ማድረግ ይችላል። በዚህ ምክንያት ነው እነ recall feature ንም ልናይ የቻለው ማለት ነው። በጣም አስገራሚ ነገር። የተለያዩ company ዎች እንግዲህ performance ሲለኩት እንግዲህ የኢንቴል 1 trillion operation ያደርጋል። እንግዲህ የዊንዶውስ አሁን አይታችሁታል 45፣ 40 trillion plus እና 45 እንደ ሞዴሎቹ ይለያያል። የጉግል 4 ትሪሊየን ኦፕሬሽኖች ማካሄድ ይችላል በሰከንድ ውስጥ። የኒቪዲያ 21 trillion plus፣ የአፕል 11 trillion plus። ይሄ እንግዲህ አዲስ ቴክኖሎጂ ነው። ማይክሮሶፍት ነው ቀድሞ announce ያደረገው። ገበያ ላይ እንግዲህ ይወጣል። መግዛት ከምፈልጋቸው ላፕቶፖች ውስጥ አንዱ ይሆናል ማለት ነው። በተለይ ለ portability ው እና ለ spec ኡም ነው። እንዴት አያችሁት ይሄንን? ይሄኛው እንግዲህ artificial intelligence በእኔም እንጀራ ገብቶብኛል። ያ ማለት እንግዲህ ጆኤልን የምታውቁት ከሆነ የቴክኖሎጂ influencer ነው። Unboxing ቪዲዮዎች፣ review ቪዲዮዎች ይሰራል። አሁን ላይ ግን ወደ ስፔን የሰማነው አዲስ ዜና የ artificial intelligence model እንግዲህ በወር ውስጥ ከ10 ሺህ ዩሮ በላይ የምታገኝ የ AI ሞዴሎች ሰርተዋል። ያ ማለት ኢንስታግራም ላይ እንደ ሰው ነው act የምታደርገው፣ ከ brand ኦች ጋር ስፖንሰር ተደርጋ ትሰራለች እና በጣም የሚያስገርም ነገር ነው። ስለ እሷ የተወሰነ ነገር ልበላችሁ። አቲያና የምትባል የ AI ሞዴል ነች። እንግዲህ በወር ውስጥ 10 ሺህ ዩሮ በላይ ነው የምትሰራው። አንዳንድ እንግዲህ ታዋቂ actor ኦች ከ5 ሚሊዮን በላይ ተከታይ ያላቸው ራሱ ትክክለኛ ሰው መስሏት ጥያቄ ሲያቀርቡላት ነበረ። ባጭሩ እንዴት ነው የሚሰራው መሰላችሁ? አቲያናን የሰሯት team ኣቸው የአቲያናን life just ፎቶ post ማድረግ ብቻ ሳይሆን ህይወት እንዲኖራት ነው ያደረጉት። አሁን ለምሳሌ ዛሬ እኔ ስቱዲዮ shoot እያደረግኩ ነው። So አንድ ፎቶ ልነሳ እችላለሁ እዚህ ጋር ለተከታዮቼ ዛሬ ስቱዲዮ shoot እያደረግኩ፣ ስለዚህ ቪዲዮዎችን መለቃቸው ስለሚኖሩ ብዬ process ኡን ላሳያቸው እችላለሁ ማለት ነው። በመቀጠል ደግሞ ነገ አንድ ስብሰባ ላይ ልገኝ እችላለሁ። ብቻ day to day life ኤን አሳያቸዋለሁ as an influencer ማለት ነው። አቲያናም ይህንን ነው የምታደርገው። ከምትበላው የምታሳየው፣ ቡና ስትጠጣ፣ የተለያየ ቦታ ባርሴሎና ስትሄድ፣ travel ስታደርግ እንግዲህ ፎቶ የተነሳች ስትለቅ ስታያት እንግዲህ አቲያናን ትክክለኛ ሰው ነው የምትመስለው። Pink hair አላት። እንግዲህ ከ gaming ጋር ወጣቶችን ለመሳብ የ gamer አይነት look ነው ያላት። በጣም የሚያስደነግጥ አይነት ነገር ነው። እንግዲህ እስካሁን አቲያና 121 ሺህ follower ኦች ኢንስታግራም ላይ አግኝታለች። እኔ እኮ 35 ሺህ follower ነው ኢንስታግራም ላይ ያለኝ። አንድ AI model ተነስቶ እንደዚህ እና follow ያላረጋችሁ ኢንስታግራም ላይ የኢንስታግራም link አስቀምጥላችሁ፣ የቲክቶክም አለ። በጣም ከባድ ጊዜ ላይ ደርሰናል። የዛሬው እንግዲህ የ tech ቅምሻ ፕሮግራማችን ይህንን ይመስል ነበር። ካስደነገጡኝ መረጃዎች ወደ አዝናኑኝ እና በእንጀራዬም ወደ ተመጡት ፕሮጀክቶች አሳይቻችኋለሁ። የትኛው እንደተመቻችሁ ከሁሉም የትኛው እንዳስደነገጣችሁ ሀሳብ አስተያየታችሁን እጠብቃለሁ። የ tech ቅምሻ ፕሮግራሜ ከጆኤል ታላርጊ ጋር ይሄ ነው። እንደዚህ አይነት ቪዲዮዎች የሚመቻችሁ ከሆነ የጆኤል ታላርጊ ቤተሰብ ሁኑ። Subscribe በማድረግ like እያደረግን እንግዲህ በቀጣይ ሳምንት እንገናኛለን። መልካም ጊዜ ይሆንላችሁ።